ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አረ ዛሬስ ንጉሥ በጣም ተዋረዱ፣ የሸዋም መኳንንት እጅ ነስተው ሄዱ። አንጥረኛው ብዙ ከንጉሡ ቤት ባላልቦ አደረጉት ይህን ሁሉ ሴት። እነዚህ በቀደመው ጊዜ መሪዎችና ሹማምንትን ለመገሰጽ ለመጎሸም ይነገሩ ከነበሩ ቅኔዎች ውስጥ ጥቂቶቹ ናቸው። በጨዋ ደንብ መሪዎቹም ሹማምንትም የዋዛ አልነበሩምና ይገባቸዋል። በአሁኑ ዘመንስ በጓዳ የለ በአደባባይ መሪ የለ የሃይማኖት አባት ሙልጭ አድርጎ መሳደብ ፋሽን እየሆነ የመጣ ይመስላል። እንደው ቻይ ቢሆኑ ነው እንጂ የስድቡ አይነትና ብዛትማ ያስነቅላል የሚሉ ብዙዎች ናቸው። ፌንት ነው ደግሞ የሚያስነቅለው፣ ሌላ ነገር እንዳይመስላችሁ። እውነት ግን ከአንድ ኢትዮጵያዊ ሊያውም ስንት የባህል የሞራል የሥነ ምግባር እሴቶች አሉት ከሚባል ማህበረሰብ መሪን ያህል ነገር መስደብ የሚጠበቅ ነው? ሌላውንስ ቢሆን
ያ ራስን ልክ አለማወቅ ነው። አክብረ አልፈልግም ብትለው የሚሻል ይመስለኛል።
ሰው ያው ውስጡ የሞላው ነው የሚፈሰው አይደል? ሰው በሞላው መጠን ነው የሚወጣው እና አንዱ የእውቀት ማነስ ይመስለኛል። ሰው ማንኛውም ሰው even እኔ አሁን ትንሽ መጽሐፍ ቅዱስ አነባለሁ። ምን ይላል መሰለ መጽሐፍ ቅዱስ ላይ? Even መልአኩ መጥቶ ሴጣንን አልሰደበውም፣ እግዚአብሔር ይገስጸን ያለው። ሴጣንን እንኳን የመስደብ አቅም የለንም እኛ። እና መጽሐፍ ቅዱስ ለነገስታት ተገዙ ይላል። እንኳን ነገስታትን አይደለም ባልንጀራህን ወንድምህን አክብር ነው የሚለው እና ስድብ ለማንም ለእንስሳ እንኳን አይገባም ብዬ ነው ማስብ።
በነገራችን ላይ የስድብን ነገር ያነሳ ነው ያለዋዛ አይደለም። ከቅርብ ጊዜያት ወዲህ በተለይ ከማህበራዊ ሚዲያ ተጠቃሚ መስፋፋት ጋር በተያያዘ በአይነትም በብዛትም የሚጨምሩ የስድብ አይነቶች መበራከታቸውን ተመልክተን ነው። ስለዚህ ጉዳይ ያነጋገርናቸው የዋቸሞ ዩኒቨርሲቲ የሥነ ማህበረሰብ መምህር የሆኑት ዶክተር ወርቁ ያዕቆብ እንዲህ ያሉት በተለይ ወቅት ጠብቀው እንዳሸን የተፈለፈሉ የማህበራዊ ሚዲያ ስድብና ተሳዳቢዎች የኢትዮጵያውያኑ ወጣቶች ስብዕና የሚገልጽ ሳይሆን ፋብሪካ ወለድ ናቸው። እንደ ቀልድ አየነው እንጂ የስልጣን ሽኩቻ ያለባቸው ሹማምንት ሳይቀር የማህበራዊ ሚዲያ ተሳዳቢ ሰራዊት ገዝተው የሚጠቀሙበት ነውም ብለውናል።
እየሆነ ያለው ምንድን ነው? የተወሰኑ ቡድኖች ለራሳቸው ፖለቲካ አጀንዳ አንግበው መሪ ላይ እየተረባረቡ ይመስለኛል። እና ስድብ ፈጽሞ የ modesty ወይ decency የሚባለው የጨዋነት እንትን አይደለም። ሶስት በሶስት በሆነች ቤት ውስጥ ቁጭ ብሎ አንድ ኮምፒውተር፣ ላፕቶፕ ኮምፒውተር ይዞ 1000 account ውስጥ በአንድ ጊዜ ይለቅና like እና share ያደርጋል። ያኔ 1000 ወጣቶች አብይ ላይ የስድብ ናዳ እያወረዱ ነው ብሎ የሚወስዱ ሰዎች ሊሆኑ ይችላሉ። ነገር ግን ያ interpretation ኑ ትክክል አይደለም። ሊሆን የሚችለው manufactured ነው፣ ፕላን የተደረገ የተቀነባበረ የጥቂት ግለሰቦች ሴራ ነው። የኢትዮጵያ ወጣቶች ስነ ልቦና ገላጭ አይደለም። ገንዘብ እየሰሩ ስለዚህ ለዚህም ራሱን የቻለ ማህበረሰብን የማንቂያ መንገድ role ም እየተጫወትን ስላልሆነ ነው። ፌስቡክ ምንድን ነው፣ ምን አይነት ሜሴጆች እንዴት በምን አይነት መልኩ ይተላለፋል የሚለው ቀድሞ የማምከን ነገር ብዙ አልሰራም።
የስድብን ነገር አሁን አሁን በተለይ ይበልጥ አሳሳቢ እያደረገ የመጣው ደግሞ ነገ ይመሩናል፣ ያስተዳድሩናል ብለን የምንጠብቃቸው የፖለቲካ ፓርቲ መሪዎች ክርክራቸውን ፖሊሲ ላይ መፍትሄ ላይ ከማድረግ ይልቅ የስድብና የማንጓጠጥ ፉክክር ማድረጋቸው ነው ያሉንም አሉ። ስማቸውን ብንጠቅስ ይሞለጩ ይሆናል ብለን የተውነው አስተያየት ሰጪ እንደነገሩን ከሆነ አጠቃላይ ታላቅ መሪ አዛውንት ሳይሉ መሳደብ የመጣው የጎደለን ስላለ ነው ይላል።
አንድ ጥፋት ስናጠፋ እናቴ አይደለችም ጎረቤት ነው የሚመታኝ። እናቴ እንደውም አነሰው ትላለች ልጅ ሆነ እና you see ይሄ ነገር አጣ ነው። እኔም አሁን በልጆቼ ላይ ይሄንን ነገር ያሳጣኋቸው ይመስለኛል እና እኔም አንዱ ተጠያቂ ነኝ ለዚህ ጉዳይ ብዬ አስባለሁ። ስለዚህ በጋራ ሆነን ይሄን ነገር መልሰን ማምጣት አለብን። ብዙ ጥሩ ነገሮች ነበሩን፣ አጣናቸው። እኩልነት በሚል ስልጣኔ በሚል ልንተካቸው የማይገባን ነገር አጣናቸው። እኛ የራሳችን እሴት አለ። ያንን እሴት ነው ማሳደግ ያለብን። መጥፎ ነገርም ከሆነ ደግሞ እየተነጋገርን ነው መቅረት ያለበት። አሁን አንዳንድ የፖለቲካ መሪዎችንም ስሰማ ጥሩ ካልሰራ መሰደብ አለበት። ይሄ ስርዓት አይደለም። በመጀመሪያ ደረጃ መሪ ማለት እኮ እንደኛው ሰው ነው፣ መልአክ አይደለም ወይም እግዚአብሔር አይደለም። ፍጹምነትን መጠበቅ አይቻልም። ከኛው የወጣ ነው። እኛ ልንሞላለት የሚገባ ነገር አለ። መሪያችን እስከሆነ ድረስ ደግሞ ማክበር አለብን። ለምሳሌ ሩቅ ምስራቅ ያሉትን ጃፓን፣ ኮሪያዎችን ብናያቸው አክብሮታቸው ለመሪዎቻቸው ያለ፣ እንግሊዝን ለምን አንወስድ? ለንግስታቸው ያላቸውን አክብሮት ለምን አናየም? አክብረን መልእክት ማስተላለፍ ሲገባ፣ በሰሩት ጥሩ ነገር ልናመሰግናቸው ሲገባ፣ ትክክል ያልሰሩት ነገር ካለ ደግሞ እንትን ልንል ሲገባ በጣም ጽዩፍ ነው በእኔ በኩል።
ቀደም ሲል አስተያየት የጠየቅናቸውም ምን ይሻላል ብለን ጠይቀናቸው ይህም ብለውናል።
መሳደብ በጣም ፈሪ አሳዛኝ ነገር ነው። ገጠር ተወልጄ ነው ያደግኩት። ታላቅ ማክበር መልካም ነው። ከተቻለ ገጠሪቱ ክፍል እየወሰዱ አንዳንዴ እንደ weekend ም ወስደው ልጆቹ እዛ አካባቢ እንዲቆዩ እና እንደዛ ቢያሳድጉና የራሳቸውን ተሞክሮ ማስረዳት።
ሁሉም ሰው በየግሉ ቆሞ ራሱ ላይ መስራት አለበት። እንትና እንትና ሳይሆን እኔ አሁን ለምሳሌ አገሪቷ ላይ ምን አድርጌያለሁ? በበኩሌ ምንም ማድረግ ባልችል ጸልያለሁ ወይ፣ ያ አንድ ነገር ነው ለሀገር ማድረግ። እና ይሄን ከማድረግ ውጪ ከራስ የሚጠበቀውን ሰው የራሱን responsibility መወጣት፣ አካባቢ ላይ አገሪቷ ቆሻለች ከሚል በሩ ላይ ያለውን ነገር ማጽዳት፣ ቤት ውስጥ ማጽዳት፣ ራሱ ማጽዳት ይጀምራል። ይሄ ነው ከሰው ለውጥ የሚጀምረውና ሰው ለውጥን ወደ ውጭ ሳይሆን ከውስጡ ከራሱ ይጀምር ብዬ አስባለሁ።
ዶክተር ወርቁ ያዕቆብ፣ እርሶስ እንደ መፍትሄ እዚህ ላይ የሚሉን ነገር ይኖራል?
ባህል ያፈነገጡ ብዙ ስድቦች፣ ብዙ ማንጓጠጦች፣ እነዚህ ነገሮች ያሉት የግለሰቦች ፍላጎት ስለሆነ ነው። Even እንደውም አንዳንድ ጊዜ የሚሰቀጥጠኝ ምንድን ነው፣ የሆነ ሀገር ላይ የተደረገው የሰው ግድያ የኢትዮጵያ ያስመስለው social media ላይ ይለቀቃል። ከዛ ያንን ያየ ሰው ህዝቦች አለቁ አላለቁ ጉዳያቸው አይደለም፣ የራሳቸውን አጀንዳ የሚያሳኩበት ሁኔታ አለ። Interpretation ኑ ትክክል አይደለም። ሊሆን የሚችለው manufactured ነው፣ ፕላን የተደረገ የተቀነባበረ የግለሰቦች የጥቂት ግለሰቦች ሴራ በ social media ላይ በምናየው ልክ ገላጭ ነገር አይደለም። ጠቅላይ ሚኒስትሩም በዛ ልክ መታገሳቸው ይህንን የተረዱ ይመስለኝ ሳስበው። ያ ካልሆነ በስተቀረ ዋልጌ የሆኑ ማለት ጥቂት ግለሰቦች ሊኖሩ ይችላሉ፣ ግን የሚባለውን አይል አይደለም።
የሆነ ሲሆንና ጎበዝ፣ ለምን እንሰዳደባለን? እንከባበር እንጂ። የሚያይ የሚሰማንስ ምን ይላል? ኧረ በእኛ በኢትዮጵያውያን አያምርም።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮ ቴሌኮም ከመንግስት የገንዘብ ተቋም በተጨማሪ ከግል የገንዘብ ተቋማት ጋር ቴሌብርን ሊያስተሳስር መሆኑን ተናግሯል። በዚህም እየሰራ እንደሆነ እንዲሁ። ኢትዮ ቴሌኮም ቀድሞውኑ ከንግድ ባንክ ጋር ቴሌብርን አስተሳስሮ ስራውን ማጠናቀቁን አሳውቋል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ባንኮች ፈጥነው በዚህ መላ መጠቀም አለባቸው ብለዋል። በባንኮችና በኢትዮ ቴሌኮም ቅንጅት ኢኮኖሚው በከፍተኛ ደረጃ ይሻሻላል ማለታቸውን ከዚህ ቀደም ተናግረዋል።
ኢትዮ ቴሌኮም እንደ ኩባንያ እስካሁን ሲያተርፍ ከነበረው በብዙ እጥፍ የበለጠ ትርፍ በሚቀጥለው ዓመት ሊያመጣ እንደሚችል ይገመታል። ምክንያቱም የአብዛኛው ኦፕሬተር 2/3ኛው ትርፍ ከ mobile banking የሚመጣ ነው። ሲሳዩ በሙሉ ወደ ውጭ እንዳይወጣ እኛም ተጠቃሚ መሆን እንድንችል አቅም ማዳበር ይኖርብናል። ባንኮች ፈጥነው በዚህ system መጠቀም መጀመር አለባቸው። በኢትዮጵያ ባንኮችና በኢትዮ ቴሌኮም በሚደረግ ቅንጅት የኢትዮጵያን ኢኮኖሚ በከፍተኛ ደረጃ የሚያሻሽል ስራ እንደሚሆን ይጠበቃል።
የኢትዮ ቴሌኮም የ mobile money ዋና ኃላፊ አቶ ብሩክ አዳነ ከግል ባንኮች ጋር በተመለከተ ምን እየተሰራ እንደሆነ ይህንን ነግረውን ነበር።
ከንግድ ባንክ ጋር integration ኣችንን ጨርሰን እየሰራን ያለንበት ሁኔታ አለ። ነገር ግን በመጪው እስከ ከ2 ሳምንት ባለ ጊዜ ውስጥ ከሁሉም ባንኮች ጋር ግንኙነት ጀምረናል። ደንበኞች ባንክ account ኣቸው ካለ ባንክ ጋር የ wallet ኣቸውን በማገናኘት በቀላሉ ከ account ኣቸው ወደ wallet ኣቸው፣ ከ wallet ኣቸው ወደ ባንካቸው ማስተላለፍ እንዲችሉና እንዲቀልላቸው፣ ገንዘብ ለማስገባት የግድ ሩቅ ቦታ መሄድ እንዳይችሉ ያንን ስራ እየሰራን ያለ ነው። እንደጨረስን በይፋ የምናሳውቅ ይሆናል። ግን ከሁሉም ባንኮች ጋር discussion ኦች እና technical ስራዎችን ጀምረን እየሰራን ያለንበት ሁኔታ ላይ እንገኛለን።
ሸገር ኤፍኤም 102.1 በዚህ ጉዳይ ላይ የዳሽን ባንክ ዋና ስራ አስፈጻሚ የሆኑትን አቶ አስፋው አለሙን አግኝቶ ጠይቋል።
ቴሌብር አሁን እንደተባለው በጣም አጭር ጊዜ ነው። ነገር ግን ደብዳቤ ጽፎልናል። I'm sure ለሌሎች ባንኮችም አድርጓል ብዬ አስባለሁ። ስለዚህ ስለምንተባበርባቸው መስመሮች አብሮ ለመስራት እንነጋገር የሚል ጥያቄ መጥቷል። ይሄ ተገቢም ጥያቄ ይመስለኛል። ፍላጎታችንና አዎንታችንን ገልጸንላቸዋል። ትብብር ሲባልና በምን ዙሪያ ላይ ነው መስራት የሚፈልጉት የሚለውን ነገር ስንቀርብ ነው የምናውቀው። እንደሚታወቀው የቴሌ ብር አሁን የጀመረው P2P የሚባለውን ከሰዎች ወደ ሰዎች የሚደረገውን የገንዘብ ማስተላለፍና በአብዛኛው ደግሞ እንደሚገባኝ የተለያዩ የመንግስት ክፍያዎች ጋር የተያያዙ ነገሮችን ያሳልጣል ብለን እናስባለን እና የግድ የባንኮችን ሚና ከፍተኛ ነው እዛ ላይ ብለን እናስባለን። ስለዚህ ከዛ አኳያ ትብብር የሚያሻው ነገር ያለ ይመስለኛል። ለዛም ይሆናል የተጋበዝነው። እንግዲህ ገና ተገናኝተን እንወያይበታለን።
ኢትዮ ቴሌኮም ቴሌብር የተሰኘ የሞባይል የክፍያ ስርዓት መላ ዘርግቷል። የግል ባንኮች ከሌሎች የአፍሪካም ሆነ የዓለም አቀፍ የገንዘብ አስተላላፊ ኩባንያዎች ጋር ወይም ከቴክኖሎጂው ጋር አብሮ ለመስራት ሲስማሙ ይታያል። ይህ አሁን ኢትዮጵያ ከጀመረችው ቴሌብር ጋር እንዴት ይጓዛል? ምንስ ልዩ ያደርገዋል? አቶ አስፋው አለሙ የዳሽን ባንክ ዋና ስራ አስፈጻሚ።
በእኔ አስተሳሰብ ምንድን ነው፣ ከውጭ ያሉትን ገንዘብ ወደ ሀገር ቤት የሚላከውን ገንዘብ ለማሳለጥ ነው። ይሄኛው በዲጂታል ወደ የሚፈለገው ሰው ለማድረስ የታሰበ ስለሆነ ከ national ጉዳይ ጋርም ብዙ የሚያጋጨው ነገር አይደለም። ቴሌብር ደግሞ ከኛ ጋም ኢትዮ ቴሌኮም ለመስራት ጥያቄዎችን አቅርበዋል፣ ማለት የትብብር መስመር። ስለዚህ በዛ ጉዳይ ላይ ምንድን ነው፣ እንዴት ነው ልንተባበር የምንችለው የሚለውን ነገር እንመለከታለን ብለን እናስባለን። ፈቃደኝነታችንንም ፍላጎታችንንም አሳይተናል። ኢትዮጵያ ትልቅ market ነው። ስለዚህ በዛ market ላይ በጋራ የምንሰራባቸው አለ፣ የምንወዳደርባቸው ጉዳዮች ይኖራሉ ማለት ነው። ስለዚህ እኛ የራሳችንን አጀንዳና የራሳችንን እቅድ ይዘን ነው እየሄድን ያለ ነው። አንዱ እቅዳችን የነበረው ምንድን ነው? ከውጭ የሚላከውን ገንዘብ ከራሱ ከመሰረቱ እንዴት አድርገን ነው ወደ አገር ቤት በመሀል ምንም ነገር ሳይኖር ለማድረስ የምንችለው የሚለውን ነገር ነው ስንሰራ የነበረውና ያንን የፈጸምነውም አሁን ከዛ አኳያ ነው። ያንን ግን ለማድረግ የግድ ከተቋማት ጋር ደግሞ መተባበር ያስፈልጋል። ስለዚህ Flutterwave እንደ ማንኛውም የ payment እንደ Western Union እነሱ በራሳቸው ያደርጋሉ። እነዚህ ደግሞ ቴክኖሎጂን መሰረት አድርገው በአፍሪካ ውስጥ ትልቅ የ payment transaction ኦችን የሚፈጽሙ ተቋማት ስለሆነ ያሉት የእነሱን system ከኛ የአሞሌ system ጋር integrate አድርገን ገንዘቡ እንዲመጣ ማድረግ ነው የተሰራውና በአገር interest ላይም በሌላው ላይም ብዙ የሚያመጣው አሉታዊ ተጽዕኖ አለ ብዬ አላስብም። ይበልጡኑ ግን ወደ ሀገር ገንዘብ መላክ የሚፈልጉ ኢትዮጵያን ዲያስፖራ የበለጠ የተመቻቸ ስርዓት ነው የተዘረጋላቸው ማለት ነው።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ኢኮኖሚዋ ከፍ እንዲል ቴሌብርና የግል ባንኮች በፍጥነት ተሳስረው መጠቀም አለባቸው ማለታቸው ይታወሳል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ግብርና ከ15 ዓመታት በፊት ከኢትዮጵያ አጠቃላይ ሀገራዊ ምርት እስከ 50% ድርሻ ያበረክት ነበር። በዚህ ወቅት በግብርና ተሰማርቶ የነበረው የሀገራችን ሕዝብ 85% ስለመሆኑ ይጠቀሳል። አሁን ላይ ግብርና ለአጠቃላይ ሀገራዊ ምርት የሚያበረክተው ድርሻ ከ35% በታች እንደሆነ የፕላንና ልማት ኮሚሽን መረጃ ያሳያል። ከ80% የሚበልጠው የሀገራችን ሕዝብ ግን ዛሬም በግብርና ተሰማርቶ ይገኛል። ዘርፉ ለሀገራዊ ምርት የሚያበረክተው ድርሻ ቀንሶ ሳለ ብዙዎች አሁንም በመስኩ ተሰማርተው መገኘታቸው ተቃርኖ አይኖረው ይሆን ወይ ስንል ጠይቀናል። ጥያቄውን ካቀረብንላቸው የምጣኔ ሀብት ባለሙያዎች አንዱ የሆኑት አቶ ያሬድ ኃይለ መስቀል ነገሩ የሀገራችን ግብርና ምርታማነት ቀንሷል ማለት አይደለም ብለውናል። የአገልግሎትና ኢንዱስትሪ ዘርፎች ማደግ ያመጣው የቁጥር ለውጥ እንደሆነም ነግረውናል።
ትክክል ነው። ምክንያቱም መሰለ ግብርናው ወደ ኢኮኖሚው እየቀነሰ መምጣቱ ሳይሆን የሆነው የሌሎቹ ሴክተር የኢንዱስትሪውና service ኢንዱስትሪው ፈጣን እድገት ስላደረገ ሁለቱ ያው ከመቶ ሲሰላ ማለት ነው እየተሸጋሸገ እርሻው ወደ ታች ወርዷል እንጂ ምን ያህል ሰው ያሳትፋል፣ ምን ያህል ኢኮኖሚ ውስጥ ተሳትፎ አለው ገበሬው ምናምን ካልክ አሁንም ከ80% በላይ ነው። በሌሎቹም ነገሮችም ላይ ያው table አስቀምጠህ ብታየው ብዙ ለውጥ የለም በግብርናው ሴክተር ለብቻው ማለት ነው። ግን ወደ percentage አስገብተው ከመቶ ስትሰራው አንደኛው ሲጨምር ሌላው መቀነስ ስላለበት ለዛ ነው የግብርናው ሴክተር ያነሰ የሚመስለው ማለት ነው። አሁን ወደ 33% ነው ምናምን መሰለኝ፣ 41 የነበረ ነው፣ ወደ 2013 ላይ አካባቢ ወደ 41 ነበረ። ስለዚህ ወደ 33 ወረደ ማለት ሌሎቹ ጨምረዋል ማለት ነው።
ሌላው የምጣኔ ሀብት ባለሙያ ዶክተር ቴዎድሮስ መኮንን ሌሎቹ ዘርፎች በፍጥነት ከፍ ሲሉ ግብርናም እንደነሱ አለማደጉ ልዩነቱን አስከትሏል ብለዋል። የሌሎቹ ዘርፎች እድገትም በመንግስት በፈሰሰ ከፍተኛ መዋለ ነዋይ የመጣ ነው ሲሉ አክለዋል።
የኢትዮጵያ እድገት ባለፉት 15 ዓመታት ባለው ጊዜ ውስጥ በመንግስት ኢንቨስትመንት መዋለ ንዋይ ማፍሰስ ላይ ተመስርቶ የመጣ ነውና ያ ደግሞ የተወሰኑ ዘርፎች ላይ ነው ወጪው። ወደፊት አገሪቷን ሊጠቅሟት ቢችሉም እነኚህ ዘርፎች በአብዛኛው የመሰረተ ልማትን መገንባት፣ ይሄ ደግሞ በኮንስትራክሽን ዘርፉ የሚካሄድ፣ በግንባታ ዘርፍ የሚካሄድ ነው። ይህንን ግንባታ ለማካሄድ የሚያስፈልጉ ግብዓቶችን ለማሟላት ደግሞ የንግዱም ዘርፍ ከፍተኛ እድገት ሲያሳይ ቆይቷል። በተለይ ባለፉት ጥቂት ዓመታት እድገቱ ይመራ የነበረው በግንባታ ዘርፍና በአገልግሎት ዘርፍ ነው። እንግዲህ ይሄ ሲሆን ምንድን ነው፣ እነኚህ ዘርፎች የሚያድጉበት ፍጥነት ከፍተኛ ስለሆነ በተለይም ግብርናና አምራች ኢንዱስትሪዎች ከሚያድጉበት የበለጠ ፍጥነት እያደገ ስለሚመጣ የግብርና ድርሻ ከአጠቃላይ እድገቱ ግብርና የሚያገኘው ድርሻ እየቀነሰ ነው የመጣው። ሁሉም በፍጥነት ሲያድጉ በዛው ፍጥነት ግብርናና አምራች ኢንዱስትሪዎች አላደጉም ማለት ነው።
አቶ ያሬድ በበኩላቸው በምርታማነት ደረጃ ግብርናውን ማደጉ ጥያቄ የሚነሳበት አይደለም ባይ ናቸው። የአገልግሎትና ኮንስትራክሽን ዘርፉ በኢኮኖሚ ውስጥ ያለው ድርሻ ከፍተኛ መሆን ግን ለውጡን አስከትሏል ብለዋል።
ኢኮኖሚው ላይ በ real ካየህ የ agricultural output ኡ ምናምን እንደውም ጨምሯል፣ ምርትም ጨምሯል። ለነገሩ cereal ትለው ብዙ ነገሮች ጨምረዋል። ግን እንደዛም ሆኖ አሁን ይሄ service ኢንዱስትሪው፣ የኮንስትራክሽን ኢንዱስትሪው በኢኮኖሚ ውስጥ ያለው activity በጣም ሰፊ ነው። አሁን አዲስ አበባ ማየት ይችላል። አዲስ አበባ ትልቁ GDP፣ የኢትዮጵያ ውስጥ GDP ያለው እዚህ ነው፣ አዲስ አበባ ውስጥ ነው። ስለዚህ አሁን አዲስ አበባ ውስጥ ያለው construction፣ ይሄ በኢንዱስትሪ በሚባለው service ኢንዱስትሪው፣ አሁን እንደ Ethiopian Airlines፣ ሌሎችንም ኢንዱስትሪዎችን ስታያቸው ቴሌኮሙኒኬሽን መስፋፋቱ ከፍ ያለ ዋጋ እያመጣ ያለ ነው። እርሻው ደግሞ ዝቅተኛ ነው። ዝቅ እያደረገው ወሰደ። ከዛ ከ41 የነበሩትን እነዚህ ወደ 33፣ ወደ 9 ነጥብ ወይ 8 ነጥብ ወደ ሌሎች ተሸጋሽገው ነው ያለው። ግን in real term በትክክለኛ ካየኸው የእርሻም እድገት አለ። የእርሻውም ሴክተር አድጓል። በግራፍ አድርገህ ብታየው የኢትዮጵያ cereal production ጨምሯል ነው የሚለው ስታቲስቲክሱ፣ ምርቱ ላይ ያለው ማለት ነው። ስለዚህ ይሄ ነው፣ በግራፍ ካየኸው አልቀነሰም፣ ሰውም አልቀነሰም፣ ምርቱም አልቀነሰም፣ percentage ኡን የቀነሰው።
ግብርና ለሀገራዊ ምርት የሚያበረክተው ድርሻ መቀነሱ እየተጠቀሰ ኢንዱስትሪና አገልግሎት ደግሞ ከፍ ማለታቸው እየተወሳ በኢትዮጵያ ኢኮኖሚ ላይ መዋቅራዊ ሽግግር እየመጣ ነው የሚሉ ሰዎች አሉ። የምጣኔ ሀብት ባለሙያው ዶክተር ቴዎድሮስ መኮንን ግን መዋቅራዊ ሽግግር መጥቷል የሚባለው ብዙ ሰው ከግብርና ወጥቶ በኢንዱስትሪና አገልግሎት መስኮች ሲሰማራ እንደሆነ ተናግረዋል።
ሰው ሳይሆን ገቢውን generate ያደረገበት መንገድ፣ ገቢው የመጣበት መንገድ ነው የሚወስነው። ስለዚህ በእኛ ሀገር ትክክለኛ የሆነ መዋቅራዊ ለውጥ አለ የሚባለው ልክ የህብረተሰብ ክፍሉም ከግብርና ወጥቶ፣ አብዛኛው ከግብርና ወጥቶ ወደ ኢንዱስትሪ፣ ከዛ ደግሞ ወደ አገልግሎት የሚሄድበትን ሽግግር ሲመጣ ነው። ግን የኛ ህብረተሰብ ክፍሉ ብዙ ሳይለወጥ ነው የገቢው ክፍፍሉ የተለወጠውና ያም ደግሞ በኢንቨስትመንት ላይ፣ በገንዘብ እና መንግስት invest በሚያደርገው ላይ ተመርኩዞ የመጣ እድገት ስለሆነ ነው የዛ አይነት ገቢና ማህበረሰብ ለውጥ ልዩነት የመጣው ብዬ ነው የማስበው።
የብዙ ዜጎች ሕይወት ሳይለወጥ የገቢ ክፍፍል ልዩነት መስፋቱም ሌላው ችግር እንደሆነ የምጣኔ ሀብት ባለሙያው ዶክተር ቴዎድሮስ ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።